በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። በዓለም ዙሪያ የሆናችሁ CJTV ን የምታዩ፣ እንግዲህ አሁንም በድጋሚ ከእግዚአብሔር ሰዎች ጋር የእግዚአብሔርን ቃል አብረን ልንማር ተዘጋጅተናል። መልካም ጊዜ እንዲኖራችሁ በጌታ በኢየሱስ ክርስቶስ ስም ባርካችኋለሁ። ከኔ ጋር ሐዋርያው ቶማስ ምትኩ ከ Bible Army፣ እንዲሁም ሐዋርያ ታሪኩ ቴዎድሮስ ከሰላም ወንጌል፣ ሐዋርያው ጃፒ ከ New Creation Church ከኔ ጋር አሉ። መልካም ጊዜ ይኖራችኋል። ሁላችሁም የእግዚአብሔርን ቃል ከኛ ጋር ትካፈላላችሁ። አብረን እንጸልያለን። በጌታ በኢየሱስ ክርስቶስ ስም የተባረከ ጊዜ ይኖራችሁ።
ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን።
አሜን።
እስቲ ዛሬ ደግሞ ለመጀመሪያ እንዲሆን ከማርቆስ ወንጌል ምዕራፍ 4 ከ35 ጀምሮ እስከ ምዕራፍ 5 መጨረሻው ድረስ ያሉትን አንዳንድ ወሳኝ ወሳኝ የሆኑ ታሪኮች አሉ። እንግዲህ ሰሞኑን በብዛት በአየሩ ላይ እየተነገረ ያለ ነገር አለ እና በዓለምን በጣም በፍርሃት ውስጥ እና በሞት ጥላ ውስጥ የሚያጠላ አስቸጋሪ የሆነ ከሰው ልጅ አቅም በላይ እየገሰገሰ ያለ ነገር አለ እና ለእኛ ግን እንደ እግዚአብሔር ቃል ደግሞ ጥንቃቄያችን እንዳለ ሆኖ በሐኪሞች የተነገረን እንዲሁም ደግሞ በአገርም በተለያዩ ባለሙያዎች የተነገረን ነገር እንዳለ ሆኖ ግን እንደ እግዚአብሔር ቃል ደግሞ በእምነት ስርዓት ውስጥ በቃሉ ስርዓት ውስጥ ደግሞ ራሳችንን እንዴት ማየት እንዳለብን ለመነጋገር ነው ዛሬ እዚህ ያለ ነው። ስለዚህ አሁንም ወደ ማርቆስ ወንጌል ስንመጣ ማርቆስ ወንጌል ላይ የመጀመሪያው ታሪክ ምዕራፍ 4 ከ35 እስከ 41 ድረስ ከሰው ልጅ አቅም በላይ የሆነ አንድ ታሪክ እናያለን። እሱም ማዕበልና ወጀብ ነው። ከዛም ደግሞ ምዕራፍ 5 ላይ ደግሞ ሁለተኛው ትረካ ላይ እስከ ቁጥር 20 ላይ ድረስ ደግሞ አጋንንት ነው። እሱም ከሰው ልጅ አቅም በላይ ነው። እንደውም እዚህ ከአቅም በላይ መሆኑን የሚያሳዩ ማንም ሊያስረው እንደማይችል በዚያን ጊዜ አይችልም ነበር ይላል እና እንደገና ደግሞ ሊያሸንፈው የሚችል አልነበረም ይላል። ከተማ ያላሸነፈው አጋንንት ነው። ከተማ ሊያሸንፈው ያልቻለ አጋንንት፣ ይህም ከሰው አቅም በላይ መሆኑን ያሳየናል። እንደገና ደግሞ ከዛ ትረካ ወረድ ብሎ ከ21 ጀምሮ እስከ 43 ያለው ደግሞ አንደኛ የኢያኢሮስ ልጁ ታማ ነው የነበረው። ከዛ በኋላ ግን ልጁ ሞታለችና ለምን መምህሩን ታስቸግረዋለች ብሎ ሞትም አሁንም ሞት ከሰው ልጅ አቅም በላይ ነው። ከዛ በኋላ ደግሞ መሀል ላይ በታሪክ ውስጥ እንደ ሳንዱች ትረካ የገባችው ደም የሚፈሳት ሴት ናት። 12 ዓመት ደም የሚፈሳት ሴት ናት። እሷም ብር አላት። በብሯ ምንም ልታደርግ አልቻለችም። በሕክምናም ሄዳለች፣ ምንም ልታደርግ አልቻለችም። ከብሯ በላይ ነው፣ ከሕክምና በላይ ነው። እና ሁሉም ታሪኮች እዚህ ቦታ ላይ የምናያቸው ታሪኮች ሁሉ ምንድን ነው? ከሰው ልጅ አቅም በላይ ነው። ስለዚህ ማዕበልና ወጀብም አጋንንትም ቢሆን እንዲሁም ደግሞ ሞትም ቢሆን እንደገና ደግሞ በሽታ ደም የሚፈሳት ሴት በሽታውም ቢሆን ከአቅም በላይ ነው። እና እዚህ ቦታ ላይ ታዲያ የታሪኩ ዋና ነገር ምንድን ነው የሚያሳየን? እምነት ነው የምናየው። ስለዚህ ለማዕበሉና ለወጀቡም ኢየሱስ ክርስቶስ ያላቸው እንዴት አታምኑም ነው ያላቸው። እንዴት አታምኑም ብሎ ነው ያላቸው። ወደ ኢያኢሮስም ላይ ስንመጣ እመን ብቻ እንጂ አትፍራ ነው ያለው። ወደ ደም የሚፈሳት ሴት ደግሞ ሲመጣ እምነትሽ አድኖሻል ነው ያላት። አጋንንቱ ላይ ያለው ብቻ ሰውየው ሊያምን የሚችል ነገር ውስጥ የለም። ምክንያቱም የማያምንበት አእምሮ ተይዟል፣ ፈቃዱ ተይዟል፣ ሊያምን አልቻለም። ስለዚህ ጌታ እንዴት ምሕረት እንዳደረገልህ ሄደህ ተናገር ነው የሚለው። ስለዚህ በትረካ ውስጥ የምናያቸው ነገሮች አንድ፣ ሁለት፣ ሶስት፣ አራት ታሪኮች ናቸው። ከአራቱ ታሪኮች አንዱ በስተቀረ ሁሉም ሶስቱ በእምነት ላይ የተመሰረተ ነው እና አንደኛው ግን ከእግዚአብሔር ምሕረት የተነሳ ነው። ስለዚህ በእምነት የምንቀበላቸው ነገሮች፣ በእምነት የምናደርጋቸው ነገሮች ከታሪኩ አንጋፋ ነው ማለት ነው። ስለዚህ እምነት የሚያስፈልገን ከሰው አቅም በላይ በሆነ ጉዳይ ላይ ነው። ስለዚህ ሁሉም አሁን ገደብ አለው። በቃ ተፈጥሮ ላይ ገደብ ነበራቸው ደቀ መዛሙርቱ። ማንኛውም ሰው አጋንንትም ላይ ገደብ ነበረው። እዚህም ላይ ሞትም ላይ ገደብ አለው። ቅበር ነው ያሉት። በቃ ለምን ታደክመዋለህ? ትቀበር ነው ያሉት። እችኛዋም ሴት ደግሞ ገንዘብ እንግዲህ መልካም ነው። ኑሮ ማሻሻያ፣ ኑሮ መብለያ፣ እንደገናም ደግሞ ብዙ የህይወትን በምድር ላይ ደመቅ ባለ ሁኔታ የሚያገለግል መሳሪያ ነው ገንዘብ። ዶክተሮችም እዚህ ቦታ ላይ ሕክምናዋን ተሳትፈዋል እቺ ሴት ላይ። እና ሕክምናም እንግዲህ ከእግዚአብሔር የተሰጠ ትልቅ ሙያ ነው እና ከእግዚአብሔር የተሰጠ በሰው አእምሮ ውስጥ ያለ እግዚአብሔር የሰጠው ፈጠራ ነው። ነገር ግን እሱም ቢሆን ገደብ አለው። ገንዘብም ገደብ አለው። የሰውን ችግር የማይፈታ ገደብ አለው ገንዘብም። ሕክምናም ገደብ አለው። ሞትም ላይ ሰው ምንም ማድረግ አይችልም፣ መቅበር ነው የሚችለው። ነገር ግን እዚህ ቦታ ላይ የምናየው ታሪኩን የገለበጠው በክርስቶስ ላይ ባለ እምነት ነው። ስለዚህ እምነት ከሰው አቅም በላይ፣ ከሰው ችሎታ በላይ የሆነውን ነገር የምንለውጥበት ተአምራታዊ ኃይል ነው። ተአምራታዊ ኃይል። ምንም አይነት ገደብ ያለው ከሰው አቅም በላይ የሆነ የተገደበ ነገር ካለ እዛ ቦታ ላይ ያለውን የእግዚአብሔር ልዕለ ተፈጥሮ ወደ እኛ ወደዛ ሁኔታ ለማስገባት ብቸኛው መንገድ እምነት ነው። ስለዚህ እምነት ወሳኝ ነው። ስለዚህ ዛሬም የምንነግራችሁ በእምነትና ከእምነት ጋር በተያያዙ ብዙ ዙሪያዎች ላይ እነግራችኋለን። ስለዚህ ምንም አይነት አሁን ይኸው ከአገሮች በላይ የሆነ ነገር እየመጣ ነው። ከሐኪሞች በላይ የሆነ ነገር እየመጣ ነው። ከሕክምና በላይ፣ ከቴክኖሎጂ በላይ የሆነ ነገር እየመጣ ነው። ከአቅም በላይ የሆነ ነገር እየመጣ ነው። ማንም ሊይዘው አይችልም ነበር ይላል እኮ አጋንንቱ። ሰንሰለት ሊይዘው፣ ከተማ ሊይዘው አልቻለም። ማንም ሊይዘው የማይችል ነገር ዓለም ላይ እየገሰገሰ እየመጣ ነው። አንድ ግን አካል ይችላል። እግዚአብሔር ግን ይችላል።
አሜን።
ስለዚህ እግዚአብሔርን ደግሞ ችሎታ የምንገናኘው በእምነት ነው። ስለዚህ የእግዚአብሔር ችሎታ በእምነት ስለሚመጣ የእግዚአብሔርን ችሎታ የምንለማመደው በእምነት ስለሆነ ከእምነት ጋር እንገናኝ። እምነት የእግዚአብሔርን ችሎታ፣ ገደብ የለሹን የእግዚአብሔርን ችሎታ በሕይወታችን ውስጥ እንድንለማመድ ያደርጋል ማለት ነው እና እንመን። ሃሌሉያ።
አሜን። ክብር ለጌታ ኢየሱስ ይሁን። ይሄን ጊዜ ልናልፍ የምንችለው በእምነት ብቻ ነው። መጽሐፍ እንደሚናገር በዚህ ማርቆስ 9:23 ላይ ጌታ ኢየሱስ ክርስቶስ ለታመመው ሰው እንዲህ ብሎ መልሶለታል። ከቁጥር 21 ልጀምር። አባቱም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው። ቢቻልህ ግን እዘንልን እርዳንም አለው። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ለሚያምን ሁሉ ይቻላል አለ። ይሄ በሽታ ከምድራችን፣ ከቤታችን፣ ከአገራችን ለማስወገድ የሚቻለው ብቸኛ መንገድ እምነት ነው። የምናምን ከሆነ በእግዚአብሔር ኃይል፣ በእግዚአብሔር ቸርነት፣ በእግዚአብሔር መለኮታዊ ጣልቃ ገብነት የምናምን ከሆነ ይሄንን እመም በእግዚአብሔር ጉልበት ማስወገድ እንችላለን። ጌታ ኢየሱስ ክርስቶስ ቢቻል ትላለህ፣ ለሚያምን ይቻላል ነው። የምናምን ከሆነ እግዚአብሔር ይረዳናል። በቃ ጥንቃቄው እንደተጠበቀ ሆኖ ቅድም ወንድሜ እንደተናገረው የምነገርን ነገሮች ተግባራዊ ማድረግ በጣም አስፈላጊ ነገር ነው። ያንን እያደረግን ግን በጸሎት መበርታት በጣም ያስፈልጋል። ብርቱ ጸሎት፣ የእምነት ጸሎት ያስፈልጋል። የእምነት ጸሎት ደጋግሞ ያስፈልጋል። እንደ ቤተ ክርስቲያን መጸለይ ያስፈልጋል። እንደ ግለሰብ መጸለይ ያስፈልጋል። እንደ ቤተሰብ መጸለይ ያስፈልጋል። ይልቁንም አሁን ቅዱሳኖች በቤት ጊዜ የምናሳልፍበት ጊዜ አግኝተናል ከልጆቻችን ጋር። በእግዚአብሔር ፊት ብርቱ ጸሎት ማካሄድ ያስፈልጋል። እግዚአብሔር ወደሱ ለሚጮሁት አምላክ የሚመልስ አምላክ ነው። መጽሐፉ ራሱ ሲናገር ምን ይላል? ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው ይላል። እግዚአብሔር ከመከራችን ያድነናል። አምነን እንጸልያለን። ምልክትን እንደሚያደርግ፣ ድንቅን እንደሚያደርግ፣ ለሙታን ሕይወት መስጠት የሚችል አምላክ እንደሆነ እያወቅን ብርቱ ጸሎት እናደርጋለን። ደቀ መዛሙርቶቹ ቅድም ወንድሜ ባነበበው ክፍል ላይ ንፋሱና ማዕበሉ እየበረታ በመጣ ቁጥር መምህር ሆይ ስንጠፋ አይገድም ወይ ብሎ ቀሰቀሱት። ስንጠፋ አይገድም ወይ? ሲቀሰቅሱት ጌታ ተነሳ።
ማዕበሉንም ገሰጸው ይላል። ሃሌሉያ! ክብር ለጌታ ኢየሱስ። እግዚአብሔር አምላክ ለዚህ ማዕበል መፍትሄ አለው ብዬ አምናለሁ። መድኃኒት አለው ጌታ ኢየሱስ ክርስቶስ። ስንጠፋ አይገድህም አሉ። ይገደዋል። ስለ ዓለም ሕዝብ ይገደዋል። ስለ ኢትዮጵያ ሕዝብ ይገደዋል። ይልቁንም ግራና ቀኛቸውን ለማያውቁ ሰዎች እግዚአብሔር አምላክ ይገደዋል። እየሰማን ያለው የዚህ የኮሮና በሽታ ዝናው እጅግ በጣም ከባድ ሆኗል። ብዙዎችን እየጨረሰ ነው። በኃይለኛ ፍጥነት እየሄደ ነው ያለው። ወደ አፍሪካ ደግሞ ቢገባ የሚያሰጋ ብዙ ነገሮች አሉ። ነገር ግን የምንቋቋመው የምናስቆመው በጸሎት ብቻ ነው። እንጸልያለን። ኢየሱስ ክርስቶስ ይገደዋል። ስለ ኢትዮጵያ ይገደዋል። ስለ ምድራችን ይገዳል። ስለ ሕዝባችን ይገደዋል። ለሚያምን ሁሉ ይቻለዋል። እኛ አምነን እንጸልያለን። በፍጹም ይሄ ታሪክ እስክቀየር ድረስ ይህንን አገልግሎት አናቆምም። እንደዛ ነው ከወንድሞቻችን ጋር የተነጋገርነው። በቃ እዚህ መተን ልንናገር የፈለግነው ህዝባችን እምነታችሁ እንዲነሳሳ ነው። ወደ ጸሎት እንድትመለሱ ነው። ወደ ጌታ አይናችሁ እንድታቀኑ ነው። ምንም የምንጠብቀው መድኃኒት አይኖረንም። መድኃኒታችን ጌታ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ተስፋችን እሱ ስለሆነ እናምናለን። እግዚአብሔርም ደግሞ ያቆመዋል። ሃሌሉያ፣ አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
አሁን እንግዲህ በእምነትና በጸሎት ዙሪያ ላይ ነው ዛሬ እየተናገርን ያለ ነው። እንግዲህ ስለ እምነት ስናስብ አንዳንድ ሰዎች እንደሚሉት የሆነ category የሚሰብከው ሌላው የማይሰብከው አይደለም። መጽሐፍ ቅዱስ አስተማሪ በሙሉ የእምነት ሰባኪ ነው። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው።
አሜን።
እያንዳንዱ የመጽሐፍ ቅዱስ አስተማሪ ሰባኪ የእምነት ሰባኪ ነው።
አሜን።
ምክንያቱም እምነት የሚባል ሌላ category ስለሌለ እና በዚሁ አጋጣሚ ከአሮጊቶች ተረት ራቁ ስለሚል መጽሐፍ ቅዱስ አንዳንድ ሰዎች ከእንዲህ አይነት የአሮጊቶች ተረት መራቅ ስላለባቸው እሱን ካሳሰብኩ በኋላ ወደ እምነቱ ልግባ። ክብር ሁሉ ለኢየሱስ ነው።
አሜን።
መጽሐፍ ሲጀምር ምን ይላል? ጻድቅ በእምነት በሕይወት ይኖራል። ጻድቅ እንግዲህ በሕይወት የሚኖረው በእምነት ነው። የጻድቅ መኖሪያው እምነት ነው። ለምሳሌ physical body ያችን ወይም ደግሞ ደማችን ኦክሲጅን ከሌለው physical body ምድር ላይ መኖር እንደማይችል፣ ጻድቅ ምድር ላይ መኖር የሚችለው የጻድቅ ኦክሲጅኑ እምነት ነው። መጽሐፍ ቅዱስ እንደሚለው በሕይወት የሚኖረው በእምነት ነው። ስለዚህ ስለ እምነት አንድ part ላይ አንብቤ ከዛ በኋላ በዛ ላይ እናገራለሁ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ እንዲህ ይላል፣ ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛም ደግሞ እናምናለን ስለዚህም እንናገራለን ይላል። ክብር ለጌታ ይሁን። ያው አንዱ የእምነት መንፈስ ስላለን እኛም ደግሞ እናምናለን ስለዚህም እንናገራለን ይላል። ሁለት ነገሮች አሉ። እምነት የሚባል ነገር አለ፣ ፍርሃት የሚባል ነገር አለ። እንግዲህ እምነትም መንፈስ ነው። እዚህ ጋር ሲናገር አንዱ የእምነት መንፈስ አለ። የእምነት መንፈስ የሚባል አለ፣ የፍርሃት መንፈስ የሚባል አለ። እኛ የፍርሃት መንፈስ አልተቀበልንም ተብሎ ደግሞ በሌላ ስፍራ ላይ ተጽፏል። እዚህ ጋር ደግሞ አንዱ የእምነት መንፈስ አለ ይላል። ስለዚህ ሁለቱም እንግዲህ መንፈስ አበዛ እንዳትሉኝ እንጂ የእምነት መንፈስ አለ፣ የፍርሃት መንፈስ አለ። ክብር ሁሉ ለጌታ ይሁን። ምንድን ነው ነገሮች operate የሚያደርጉት መንፈሳዊ ዓለም ላይ ስለሆነ መንፈሳዊ ዓለም ደግሞ operate የሚያደርገው በመንፈስ አሰራር ወይ የ evil መንፈስ አሰራር አለ፣ ወይ የእግዚአብሔር መንፈስ አሰራር አለ። እኛ በእግዚአብሔር ቃል ላይ ቆመን ስንሰራ፣ ስንናገር፣ የምናደርገውን ስናደርግ በእግዚአብሔር መንፈስ operate እያደረግን ነው ማለት ነው። ስለዚህ የእኛ የዳነውም በእግዚአብሔር ቃል አምነን ነው፣ የምንኖረውም በእግዚአብሔር ቃል ነው። ለዚህ ነው ጌታ ኢየሱስ ምን አለ? ሰው በእንጀራ ብቻ አይኖርም አለ፣ ከእግዚአብሔር አፍ በሚወጣ ቃል እንጂ። ስለዚህ የእግዚአብሔር ቃል መኖሪያችን ነው። ክብር ለጌታ ነው። እምነት ደግሞ የሚመጣው ከመስማት ነው። መስማት በእግዚአብሔር ቃል። ስለዚህ ለዚህ ነው ቃሌ መንፈስም ነው ሕይወትም ነው አለ። የእግዚአብሔርን ቃል impart ስናደርግ የእምነት መንፈስ impart እያደረግን ነው። ለወገኖቻችን እንደዚህ እየቀረጽን ስንለቅ የእምነት መንፈስ እያካፈልን ነው። የእምነት መንፈስ ስናካፍል ደግሞ የፍርሃት መንፈስ እየለቀቀ ይሄዳል ማለት ነው። ክብር ለጌታ ነው እንጂ የሆነ ዝም ብሎ አይነት ስብከት ምናምን አይደለም። የእምነት መንፈስ እያካፈልን ነው። ሰው የእግዚአብሔርን ቃል ሲያካፍል የእምነት መንፈስ እያካፈለ ነው። የእምነት መንፈስ ሲያልፍ ደግሞ የፍርሃት መንፈስ ስፍራ እየለቀቀ ይሄዳል። ክብር ለጌታ ነው። ሰው በእምነት መንፈስ ውስጥ ሲሆን የእምነት ቃል ነው የሚናገረው። ሰው በፍርሃት መንፈስ ውስጥ ሲሆን ደግሞ የፍርሃት ቃል ነው የሚናገረው። ኢየሱስ ጌታ ነው። ሁለቱም ደግሞ ከመስማት ነው። የፍርሃት ቃሎች፣ የሚያስፈራሩ ቃሎችን፣ ከእግዚአብሔር ቃል ውጭ የሆነ ነገር ዝም ብለን ስንሰማ የፍርሃት መንፈስ atmosphere ኡ ላይ govern ማድረግ ይጀምራል። የእምነት ቃል ደግሞ መናገር ስንጀምር atmosphere ኣችን በእምነት መንፈስ ይሞላል። የእምነት መንፈስ ባለበት ደግሞ miracle አለ፣ ፈውስ አለ፣ ታምራት አለ፣ ድንቅ አለ፣ ነፃ መውጣት አለ። ሰዎች ካሉበት ከተኙበት ይነሳሉ።
እምነታቸው ይነሳሳል፣ ቋንቋቸው ይቀየራል፣ confession ኣቸው ይቀየራል። የእግዚአብሔር ስም የተባረከ ይሁን። እዚህ ጋር የእምነትን መንፈስ ከንግግሩ ጋር ነው አብሮ የተናገረው። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛም ደግሞ እናምናለን፣ ስለዚህ ምን እናገራለን? የእምነት መንፈስ ያለ ሰው ይናገራል። ምን ይናገራል? ያንን የእምነት ቃል ይናገራል። ክብር ለጌታ ይሁን።
አሜን አሜን።
ሮሜ ምዕራፍ 10 ላይ ሲናገር የምንሰብከው የእምነት ቃል ነው ይላል ጳውሎስ ሲናገር፣ የምንሰብካችኋል የእምነት ቃል ነው። ሰው መጽሐፍ ቅዱስ የሚሰብክ ከሆነ የእምነት ቃል እየሰበክ ነው። የእምነት ቃል በሚሰበክበት ሁሉ፣ የእግዚአብሔር ቃል በሚሰበክበት ሁሉ ደግሞ የእምነት መንፈስ እየተለቀቀ ነው ማለት ነው። ስለዚህ የፍርሃት መንፈስ እየለቀቀ ይሄዳል። ለዚህ ነው ሰዎች የእግዚአብሔር ቃል ተካፍሎ ሲጨርሱ የፍርሃት የሚፈሩት ነገር ከላያቸው ላይ ይተናል። ለምን? የእምነት መንፈስ ስለሆነ እየተለቀቀ ያለው የፍርሃት መንፈስ እየለቀቀ ይሄዳል። የፍርሃት መንፈስ ከአጋንንት ነው። የእምነት መንፈስ ከሰራዊት ጌታ ከእግዚአብሔር ነው። ክብር ለኢየሱስ። ስለዚህ ይህንን በተከታታይ ይህንን የእምነት ቃል ስናካፍል ሰዎችን የምናካፍለው የእምነት መንፈስ እያካፈልን ነው። ለምን አሁን አየሩ በሙሉ ኮሮና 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 እያለ የሚያስፈራራ እንትን አለ። Of course ኮሮና ብዙ ሰው እየገደለ ነው፣ ብዙ ሰው እየታመመ ነው። ከባቢው አየር world ላይ በዚህ ተሞልቷል። ይህንን ደግሞ ድምፁን የኮሮናን ድምፅ በድምፅ እንሽራለን። የእምነት ቃል ስናወጣ ይሻራል ማለት ነው። አመንኩ ስለዚህም ተናገርኩ ነው የሚለውና መጽሐፍ ቅዱስ ላይ ሲናገር በምሳሌ ምዕራፍ 18 ቁጥር 20 ላይ ሞትም ሕይወትም በምላስ እጅ ናቸው። ሞትና ሕይወት ያሉት በምላስ እጅ ነው። ሰው ሞት የሚናገር ከሆነ ሞት ደጅ ይገኛል። ሕይወት የሚናገር ከሆነ ሕይወት ደጅ ነው የሚገኘው። ስንድን እንኳን ሄዳል ነው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ተናግረን እንሄዳለን። የምንኖረውም ደግሞ ተናግረን ነው። ምንድን ነው የምንናገረው? በእምነት መንፈስ ውስጥ ሆነን የእምነት ቃል እንናገራለን። የእምነት ቃል ስንናገር የሚያስፈራሩ ማናቸውም የዲያብሎስ attack ኦች፣ ማናቸውም ፍላጻ እዛው ደጅ ላይ ይመታል። የዲያብሎስ የሚወረውራቸው ፍላጻዎች፣ ሽንገላዎቹ፣ ሐሰቶቹ ልክ ኮሮና ከክርስቶስ ኢየሱስ ስራ እንደሚበልጥ አድርጎ እየሳለ ነው ማለት ነው። ሰው ከፍርሃት ውስጥ የሚገባው የበለጠ ድምፅ ተቆጣጥሮታል ማለት ነው። ወገኖች፣ ሊቆጣጠረን የሚገባው የኢየሱስ ክርስቶስ ሞትና ትንሣኤ ነው። ኢየሱስ ጌታ መስቀል ላይ የተሰራልን ኢየሱስ ከሙታን መነሳቱን ያመንን ሰዎች ስለሆነ እኛን ሊገዛና ሊቆጣጠር የሚገባው የተሰጠን ሕይወት የትንሣኤ ሕይወት። ክብር ለጌታ ነው። ስለዚህ በዚህ መንፈስ ውስጥ ገብተን በእምነት እናውጃለን። ምላሳችን ላይ ሕይወትም ያለው ምላሳችን ላይ ነው፣ ሞትም ያለው ምላሳችን ላይ። በእምነት መንፈስ እየተሞላን። የእምነት መንፈስ እንዴት ነው የምንሞላው? የእግዚአብሔር ቃል meditate በማድረግ፣ የእግዚአብሔር ቃል continuously በመስማት፣ እስከ ዛሬ ፓስተሮቻችሁ የሰበኳችሁን የእግዚአብሔር ቃል የሰማችኋቸውን ደጋግማችሁ በመስማት፣ በማንበብ፣ በዛ በመንፈስ መሞላት፣ ከዛ በኋላ ደግሞ ማወጅ። ኢየሱስ ጌታ ነው። በእኔ ላይ የተሰራ መሳሪያ አይከናወንም። በቤቴ ላይ የተሰራ መሳሪያ አይከናወንም። በልጆቼ ላይ የተሰራ መሳሪያ አይከናወንም። በወገኖቼ ላይ የተሰራ መሳሪያ አይከናወንም እያልን እግዚአብሔር የሚሰጠንን ቃል እናውጀዋለን ማለት ነው።
ክብር ለናዝሬቱ ለኢየሱስ ይሁን። በጣም የሚያስደንቅ ጊዜ እያሳለፍን ያለ ነው። እንግዲህ ስለ እምነት ነው እግዚአብሔር እየተናገረን ያለው። እስቲ እምነት ምንድን ነው? እምነት በእኛ ውስጥ እንዴት ያድጋል? እንዴት እምነትን መጠቀም እንችላለን? እምነት መንፈሳዊ መሳሪያ ስለሆነ፣ እምነት ከእግዚአብሔር ጋር የምንነጋገርበት ስለሆነ፣ የምንቀበልበት መንገድ ስለሆነ እምነት መሰረታዊ ነገር ነው ማለት ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር የሚያስረዳ ነው። እንግዲህ አንድ ሰው ተስፋ ከሌለው እምነት የለውም ማለት ነው። ተስፋ ከእምነት ይቀድማል። ተስፋ የምናደርገውን ነገር እርግጠኛ አድርገን በእጃችን የምናስገባበት መሳሪያ እምነት ይባላል። አንድ ሰው ሙሉ በሙሉ ተስፋ የለውም ማለት እምነት ሊኖረው አይችልም። ስለዚህ ተስፋውን ከየት ነው የምናገኘው ነው? ተስፋ ከምንሰማው ነገር ነው የሚመጣው። እምነት ከመስማት ነው። መስማት ደግሞ ከእግዚአብሔር ቃል። የእግዚአብሔር ቃል ስለ በሽታ የሚናገረውን ሁሉ በማሰብና በማሰላሰል ተስፋን እንጸንሳለን፣ እናረግዛለን ማለት ነው። ይወለዳል። እግዚአብሔር በቃሉ ስለ በሽታ ተናግሯል። ጻድቅ በእምነት ነው በሕይወት የሚኖረው። ወንድሜ እንዳለው እምነት የሌለው ሰው በእግዚአብሔር አቆጣጠር እየኖረ አይደለም ማለት ነው። እኛን የሚያኖረን ምግብ አይደለም። እኛን የሚያኖረን የምንተነፍሰው አየር አይደለም። እምነት ነው የሚያኖረን። የምናምነው ደግሞ የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ስናምን በሽታ፣ ስለ በሽታ የተጻፈው እሱ ስለ ሕመማችን ደቀቀ ነው የሚለው፣ ደዌያችንን ተቀበለ ነው የሚለው። የናዝሬቱ ኢየሱስ መስቀል ላይ ያልከፈለልን የቀረ በሽታ የለም።
አሁን ስለመጣው ኮሮና ብቻ ሳይሆን ወደፊት እንደገና ሊመጡ ላሉት ሁሉ በሽታዎች የናዝሬቱ ኢየሱስ የዛሬ 2000 ዓመት በመስቀል ላይ ዋጋውን ከፍሎልናል። በጣም ደስ የሚለው ተፈጸመ የሚለው ቃል የ accounting ቃል ቴላስቲያ ነው። ሙሉ በሙሉ ተከፍሏል። Paid in full። ስለ ኃጢአቴ ተከፍሏል። ስለ በሽታ ተከፍሏል። ስለ መርገም ተከፍሏል። ስለ ጭንቀት ተከፍሏል። ኢየሱስ ስለ መርገሜ ሙሉ በሙሉ፣ ሙሉ በሙሉ 99% ከፍሎ 1% ለእኔ ያስቀረው የለም። ስለ ኮሮና የናዝሬቱ ኢየሱስ በመስቀል ላይ ከፍሏል። ደዌያችንን ተቀብሏል። ስለዚህ እምነት ማለት ስለ በሽታ የናዝሬቱ ኢየሱስ የከፈለልኝን ተስፋ አድርጌ እሱን ጎትቼ ፈውሴን መውሰድ ማለት ነው። ከመንፈሳዊ ዓለም ጎትተህ ወደ ራስህ የምትወስድበት መሳሪያ ነው። በሽታው መጥቷል። አዎ። እኔ ግን ከበሽታው በፊት በመገረፉ ቁስል ተፈውሰሃል የሚል ቃል አለ። ከበሽታው የሚበልጥ ቃል አለ። ከበሽታው በላይ ሊያስኬደኝ የሚችል ቃል አለኝ። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ፣ በሁለት ወገን ከተሳለ ሰይፍ ይልቅ ስለታም ነው። የእግዚአብሔር ቃል active ነው። አሁን የሚሰራ ነው። የእግዚአብሔርን ሕይወት contain ያደረገ ነው። በምንም አይነት ሁኔታ ውስጥ ያላችሁ በዓለም ዙሪያ አሁን ተስፋ ቆርጣችሁ ፈርታችሁ የተቀመጣችሁ፣ ከፍርሃት ሁሉ የሚበልጥ የናዝሬቱ የኢየሱስ ቃል አለ። ይሄ ቃል ሕያው ነው። እግዚአብሔር ለበሽታ የሚሰጣችሁ ሌላ ነገር የለም፣ ቃል ነው የሚሰጣችሁ። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው። ቃል ብቻ ተናገር፣ ባሪያም ይድናል አለ፣ ይፈወሳል አለ። ቃሉንም በተናገረ ጊዜ በዛችው ሰዓት ተፈወሰ ነው የሚለው። አሁን እየሰማችሁት ያለው ቃል ይህንን በሽታ ከእናንተ ላይ ይመታል።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ ተስፋችሁን ልናነሳ ነው፣ ልናጸናችሁ ነው፣ ልናጽናናችሁ ነው። በየቤታችሁ ሆናችሁ እምነታችሁን የእምነትን ጋሻ እንድታነሱ እያበረታታችሁ ነው። ጌታ ኢየሱስ ይባርካችሁ።
ሃሌሉያ። እኔ ወደ ጀመርኩበት እንደገና ሀሳብ እሱን ማጠናከር እፈልጋለሁኝ። ቅድም የመጀመሪያ ያነሳሁት ሀሳብ ማርቆስ ምዕራፍ 4 ከ35 እስከ 41 ላይ ማዕበሉና ወጀቡ ታንኳዋን በሚያናዋጥበት ጊዜ ላይ እነሱ አልቻሉም። በቃ ደቀ መዛሙርት አልቻሉም። ደቀ መዛሙርቱ ማዕበልንም ወጀብንም ማስቆም አይችሉም። እነዚህ ሰዎች ደግሞ የአሳ ማጥመድ ልምድ አላቸውና በባህር ላይ የመስራት ልምድ ያላቸው ናቸው በአብዛኞቹ። ግን አሁንም ማዕበልና ወጀብን ለምደው እሱን ሊያስቆሙ አይችሉም። እንደውም ልንጠፋ ነው ነው ያሉት። ስለዚህ የሰው ልጅ ይሄ አይነቱ ላይ ሲመጣ መጥፋት ነው የሚታየው። የማዕበሉ ድምፅ፣ የወጀቡ ድምፅ፣ የውሃው ድምፅ ታንኳው ላይ ሲመጣ እነሱ የሚያውቁት በልማድም የሚያውቁት ነገር ምንድን ነው? መጥፋት ነው። ነገር ግን ኢየሱስ ነው ያንን የቀየረው። ፍርሃትን ወደ እምነት፣ እምነትን ወደ ስልጣን፣ ስልጣኑ ደግሞ ወደ መገሰጽና ባህሩን እና ወጀቡን ወደ ማስቆም። ስለዚህ ይሄ የማይቻል ነገሮች አሁንም ስለማይቻል ነገር ነው። የሰው ልጅ ስለማይችላቸው ነገሮች በደንብ ልናስብ ይገባል። አለመቻላችንን ልንፈራ አይገባም። አለመቻል ግዴታ ነው። የሰው ልጅ ገደብ አለው፣ ወሰን አለው። አሁንም ምዕራፍ 5 ላይ ከተማ ነው ያልቻለው። ይህን ሰው አስሮም አልቻለውም። ከተማ ራሱ አንድን ሰው አጋንንት ያለበትን አንድ ሰው ከተማ አይችለውም። አሁንም ከተማ ገደብ አለው። ከተማ ሙሉ አንድን ሰው መርዳት አይችልም። ስለዚህ ከተማ ለአንድ ሰው ለመርዳት አቅም የማይኖርበት ጊዜ አለ፣ በመናፍስት ዓለም ከተያዘ ሰውየው። እንደገናም ደግሞ አሁንም ወደ ኢያኢሮስ ስንመጣ ኢያኢሮስም ማንኛውም በሰው ልጅ ልማድ አሁንም ሞት የሚባል ነገር ሰው ከሞተ የሰው ልጅ መቅበር እንጂ ማስነሳት አይችልም። ይሄ የሰው ልጅ ገደቡ ነው። አሁንም የሰው ልጅ ገደብ አለው። ደም የሚፈሳትም ሴት አሁንም ገደብ አላት። ደሟ ይፈሳል፣ ገንዘብ አላት፣ ትታከማለች። ሐኪሞች አሁንም ሐኪሞች ገደብ አላቸው። ሕክምና ገደብ አለው። ገንዘብ ገደብ አለው። በሰው ልጅ ችግሮች ላይ ገንዘብም ሕክምናም ገደብ አለው። የአካባቢው ሰው ገደብ ስላለው በሞት ላይ ምንም ማድረግ ስለማይችል የመቅበር ራዕይ ነው የሚመጣበት። በቃ የመቅበር ነው። አሁንም ክፍሉ እያለን ያለው ይሄ ታሪክ ሙሉ ታሪኩ የሚለን የሰው ልጅ ገደብ አለው አይችልም ነው። ኢየሱስ ግን ይችላል።
አሜን።
አሁንም ኢየሱስ ይችላል።
ሃሌሉያ። አሜን።
ኢየሱስ ይችላል።
አሜን።
ይህ መልእክቱ ኢየሱስ ይችላል። ኢየሱስ ግን ችሎታውን ደግሞ ለሰው ልጆች የሚያስተላልፈውና የሚሰጠው በእሱ ላይ ስናምን ነው። ስለዚህ ማመን ይጠይቃል። ችሎታ ወደ እኛ እንዲመጣና የእኛን ሁኔታ እንዲቀይር በመካከል ላይ እምነት የሚባል ነገር መግባት አለበት። ወደዚች ወደ አንድ ነጥብ ልምጣ። ቅድም ወደ አነሳችሁት ይቺ ደም የሚፈሳት ሴት እዚህ ላይ ስለ አንድ order ያለው የእምነት አካሄድን ታስተምረናለች። ኢየሱስን ወሬ ሰምታ ነው የሚለው። እቺ ሴት ምን አለ? ገደቧን አውቃለች፣ የራሷን ገደብ። ገንዘብ ይዛ ሄዳለች፣ ገንዘቡም ገደብን አውቃለች። ሕክምና ጋር ሄዳለች፣ ሕክምና ገደብ አውቃለች። አሁን ግን አንድ ነገር ሰምታለች ስለ ኢየሱስ፣ ገደብ ስለሌለው መሲህ፣ ገደብ ስለሌለው አዳኝ፣ ገደብ ስለሌለው ፈዋሽ ሰምታለች።
አሜን።
እሱ ጋር መጥተው የነኩት ወይም እሱ የዳሰሳቸው ሰዎች ሁሉ ድነው ሄዱ የሚለውን ዜና ሰምታለች። ስለ ኢየሱስ አዳኝነት ዜና ሰምታለች። ስለዚህ ሰማች ካለ በኋላ እንደዚህ ብላ ደግሞ አለ፣ ቁጥር 28 ላይ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። መስማት ብቻ ሳይሆን ቅድም እንዳልከው፣ ሐዋርያው እንዳልከው፣ አሁን ደግሞ አለችው፣ አለችው፣ ለራሷ አለችው። ኢየሱስ ያድናል የሚለውን ሰማች። የሰማችውን ነገር ምን አለ?
አመነች።
ሄጄ እዳስሰዋለሁ እድናለሁ ብላ ተናገረችው፣ ተናገረችው። እዚህ ቦታ ላይ እምነትሽ አዳነሽ ስለሚል በመናገሯና በመስማቷ መካከል ምን ነበር ማለት ነው? እምነት ነበረ። ከሰማች በኋላ አምናለች። ያመነችውን እየተናገረች ነው። ሄጄ ዳስሰዋለሁ እድናለሁ እያለች ነው የመጣ፣ እየተናገረች ከራሷ ጋር ታወራ ነበር። ይሄ ከራስ ጋር ማውራት ይባላል። ማለት ስለሰማነው የእግዚአብሔር ቃል፣ ስለሰማነው አዳኝነት፣ ስለሰማነው የኢየሱስ ክርስቶስ ትልቅነት፣ መሲሐዊ አዳኝነት፣ ነፃ አውጭነት በልቧ ውስጥ ራሷን ታወራው ነበረ። ነፍሷን ታወራ ነበር። ነፍሷን የምታወራው ስለ አዳኝነቱ ነው። አእምሮዋን የምታወራው ስለ አዳኝነቱ ነው። ያድነኛል፣ ያድኗቸዋል፣ ሰምቻለሁ፣ እኔንም ያድነኛል እያለች ነፍሷን ታወራዋለች። በዚህ ውስጥ በእምነቷና በመስማቷ እንዲሁም በማወጇ መካከል አንድ ነገር ሆነች። አንድ ነገር እዚህ ጋር ሲከናወን እናያለን። እንደዚህ አለች። መጣችና አሁንም ልብሱን ዘርፍ ያዘችው፣ ከኋላ ሆና ያዘችው። ከያዘችው በኋላ ከእርሱም ኃይል ወጣ ይላል። ስለዚህ መጀመሪያ ስለ ኢየሱስ መስማት ነው፣ መስማት ነው። ሁለተኛ እምነት ነው። ሶስተኛው መናገሯ ነው፣ መናገሯ ነው። እየተናገረች እያመነች የመጣችውን ደግሞ በአራተኛ ደረጃ action ወሰደች።
አሜን።
በቃ ነካችው።
አሜን።
ስትነካው በእምነቷ እየተናገረች የነካችው ኃይል contact አደረገች።
አሜን።
ከኢየሱስ ምን ሆነ? ኃይል ወጣ ይላል።
አሜን።
ሃሌሉያ።
አሜን።
ኃይል ደግሞ የእግዚአብሔርን ማንኛውም ነገር በሰማያዊ ስፍራ በመንፈሳዊ ዓለም ላይ ያለ ለምድር የሚያስፈልገውን ሁሉ የሚያስፈጽም ጉልበት ነው። አንድ በሰው ልጅ መካከል ጉድለት ካለ ያንን ጉድለት የሚያስፈጽመው አቅም እና ችሎታ ኃይል ነው።
አሜን።
ስለዚህ ኃይሉ release አደረገ።
አሜን።
የፈውስ ኃይል ከሱ ወጣ። ስለዚህ ወዲያውኑ በሰውነቷ መዳኗን አወቀች ይልና ከዛ ዞረችና መዳኗን ስላወቀች ከኋላ ነበረች፣ አሁን ግን ከፊት ለፊት መጣች።
አሜን።
ምስክርነት ነው፣ ምስጋና order አለ። አሁን ላይ መስማት አለ፣ ከዛ ማመን አለ፣ ከዛ ማለት አለ፣ ከዛ መንካት አለ፣ ከዛ ኃይል መፈወስ አለ፣ ከዛ ደግሞ መመስከርና ለእግዚአብሔር እውቅና ላዳነው ጌታ ፊት ለፊት ሆና በአደባባይ ላይ፣ ድሮ ለብቻዋ ነበር የምታወራው፣ ሰምታው ለብቻዋ ያድነኛል ነበር ያለችው። አሁን ግን ከዳነች በኋላ አድኖኛል ብላ በአደባባይ ላይ መሰከረች። እንግዲህ ይሄ ታሪክ የሚያሳየን ምንድን ነው? ኢየሱስ ከምንም አይነት ገደብ ያለው፣ አሁን ይሄ ኮሮና ብቻ አይደለም። ምንም አይነት አሁን ቤታችሁ ውስጥ ያለ ገደብ ካለ፣ ገደብ የኃጢአት ገደብ ሊሆን ይችላል። ምንም አይነት ገደብ አቅም ያጣችሁበት ማንኛውም ነገር ሊኖር ይችላል። ሰው፣ ከተማ፣ አገር ምንም አይነት ሊፈታው ያልቻለ፣ ዘመድ ሊፈታው ያልቻለ፣ ሰዎች ሊደርሱላችሁ የማይችሉበት ማንኛውም ሁኔታ ውስጥ ልትኖሩ ትችላላችሁ። አካልም ይሆናል፣ በሽታም ሊሆን ይችላል።
በተለይ ደግሞ በመንፈሳዊ አቅም የለሽ ህይወት ውስጥ ልትኖሩ እንችላላችሁ። ምንም አይነት ጉዳይ ይሁን፣ አሁን ይሄ ጉዳዩ የተለያየ ነው። አንደኛው ተፈጥሮ ነው፣ ሁለተኛው አጋንንት ነው፣ ሶስተኛው በሽታ ነው፣ አራተኛው ሞት ነው። ራሱ የተለያየ ነው። ልዩ ልዩ ለሆኑ case ኦች ከሰው አቅም በላይ ለሆነው ኢየሱስ ክርስቶስ አዳኝ ነው። ኢየሱስ አዳኝ ነው።
ሃሌሉያ።
አምነውት ለመጣ እሱ ይችላል።
አሜን።
ስለዚህ ዛሬ አምናችሁ ከመጣችሁ ከኛ ጋር በኋላ ስንጸልይ በዚህ እምነት ውስጥ ሆናችሁ ከኛ ጋር በእምነት ከተገናኛችሁ እንደ እግዚአብሔር ቃል ከጸለያችሁ ኃይል ይወጣል። ዛሬ የፈውስ ኃይል ይወጣል። የአዳኝነቱ ኃይል ይወጣል። ምንም ይሁን ሞትም ይሁን ተፈጥሮም ይሁን አጋንንትም ይሁን ምንም አይነት ይሁን ልዩ ልዩ ነው። ይኸው ብዙ ልዩ ልዩ ነው። በምድር ላይ እንደ ምድር ብዛቷ ልክ ነው problem ያለው። ለነዛ ሁሉ problem ኦች ግን ኢየሱስ ክርስቶስ መፍትሄ ነው። አንዱ ጌታ ለሁሉ ነገር መፍትሄ ነው። ያንን ማመን ግን በእኛ በኩል ይጠበቃል። ስለዚህ እመን ብቻ እንጂ አትፍሩ። እመኑ ብቻ እንጂ አትፍሩ።
አሜን።
ፍርሃት ሌላኛውን አካል ይጋብዛል። እምነት ደግሞ ሌላኛውን አካል ያመጣል። ፍርሃት የፍርሃቱን ባለቤት ሰይጣንንና የሰይጣንን ነገሮች ወደ ህይወት ይጋብዛል። በር ነው ያ። የሰይጣንና የሰይጣን ነገሮች በሩ ፍርሃት ነው። አይችልም፣ አልችልም፣ እሱም አይችልም ማለት እኮ ነው። ፍርሃት ማለት አልችልም ብሎ ጀምሮ አይችልም ብሎ መደምደም ነው። እምነት ግን እኔ አልችልም ብሎ ግን እግዚአብሔር በክርስቶስ ለእኔ ይችላል ብሎ መደምደም ነው።
አሜን።
ስለዚህ ልዩነት አለ። ስለዚህ በእምነታችን ለድነት በር ነው፣ ለፈውስ በር ነው፣ ለልዕለ ተፈጥሯዊ ኃይል በር ነው፣ ለብልጽግና በር ነው፣ ለማንኛውም ሁለንተናዊ ድነት በር ነው። ለነፍሳችን፣ ለአካላችን፣ ለመንፈሳችን፣ ለሁለንተናችን ሙሉ ማንነት ሙሉ እንዲሆን እምነት ከእግዚአብሔር ጋር የሁለንተናችንን ምልአት የምናገኝበት ደጅ ነው። ስለዚህ እመኑ ብቻ አትፍሩ። ኢየሱስ ጌታ ነው።
ኦ ሃሌሉያ።
አሜን።
እዚህ ጋር መንፈስ አለ። የእግዚአብሔር መንፈስ አለ። ክብር ለጌታ ኢየሱስ ይሁን።
አሜን፣ አሜን።
ቅዱሳን፣ የእግዚአብሔር ሕልውና በዚህ ቦታ አለ።
ሃሌሉያ።
በእርግጠኝነት እዚህ ጋር sense እያደረግን ያለነው የእግዚአብሔር ሕልውና በቤታችሁም እንደሚገኝ እናምናለን። የእግዚአብሔር መንፈስ በሁሉ ስፍራ እንደሚገኝ እናምናለን። አስደናቂ ነገር ነው። ስለ እምነት ስናወራ የምናወራው እያንዳንዳችሁ እምነታችሁን እንድታመጡ፣ እንድታነሳሱ። እንዲህ አይነት ነገር ሲፈጠር ብዙ ጊዜ እምነት ነው የሚያሳጣ። እንዲህ ነገር ሚዲያውም አየሩም ብዙ ነገሮች ሲሞላ፣ በእንዲህ አይነት ሁኔታ በሚሞላበት ጊዜ እምነት ነው የምናጣ። እኛ ደግሞ አየሩን የምንሞላው ዛሬ በእምነት ነው። ያለው ነገር እውነት ቢሆንም እግዚአብሔር ደግሞ ሁሉን ይችላል ብለን እናምናለን። እንደገና ማቴዎስ ምዕራፍ 15 ላይ፣ ማቴዎስ 15 ላይ ቁጥር 28 ላይ የምንመለከተው አንዲት ሴት ልጇ በጋኔን ተይዞ በብዙ ስትሰቃይ ወደ ጌታ ኢየሱስ መጣች። እቺ ሴት ከነዓናዊት ሴት ነች። ነገር ግን የልጆችን እንጀራ ለቡችሎች መጣል አይገባም ብሎ ጌታ ደጋግሞ ሲነግራት እቺ ሴት የጌታን ቃል እንትኑን የከለላውን ወይም ደግሞ እንትኑን አልፋ ስትመጣ እናያለን። ጌታ ሆይ፣ ውሾች እኮ ከጌቶቻቸው የወደቀውን ፍርፋሪ ይበላሉ አለች። ዋናውን ባላገኝ ፍርፋሪው ዛሬ ይገባኛል አለች። ይገባኛል እና ጨክና ስትሄድ እንመለከታለን። በዚህ ቃል ጌታ በጣም ተደነቀ። ቁጥር 28 ላይ በዛን ጊዜ ኢየሱስ መልሶ፣ ይቅርታ፣ ቁጥር 27 ላይ እርሷም አዎን ጌታ ሆይ፣ ቡችሎች እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ለልጆች የሚገባን ሙሉ መብት ባላገኝም ፍርፋሪውን ስጠኝ አለች። በዚህን ጊዜ ኢየሱስ ክርስቶስ፣ በዛን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዛ ሰዓት ጀምሮ ዳነች። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። አዲስ ነገር ይሆናል፣ መልካም ነገር ይሆናል ብዬ አምናለሁ።
የሁላችሁ ለሚያምን ሰው ሁሉ ነገር ይቻላል። እቺ ሴት አምና ነው የመጣችው። ሌሎች ሲፈወሱ አይታለች፣ አጋንንት ሲወጡ አይታለች፣ ሽባዎች ሲተረተሩ፣ ዕውራኖች ሲበሩ የሰማችው ነገር አለ። በክርስቶስ ያልተደረገ ነገር ምንም ነገር የለም። ሰዎች አይቻልም ያሉት ነገር ሁሉ በክርስቶስ ተችሎ አየች። ስታይ ጥሳ ነው መጣችሁ። የማይገባትን በረከት ይገባኛል ብላ መጣች። አላሳፈራትም፣ ዳነች ልጇ። እምነትሽ እንደውም ታላቅ ነው። ይኸውላችሁ ስለ እምነት ደረጃ ለመናገር የጎደለ እምነት አለ፣ ያነሰ እምነት አለ፣ እንደገና ደግሞ ትልቅ እምነት አለ፣ ታላቅ እምነት አለ። ይሄ ታላቅ እምነት የሚባለው የመጨረሻው ነው። ከዚህ በኋላ ሌላ ነገር የለም። ታላቅ እምነት አለሽ አላት። እምነት ያስፈልገናል። ዛሬ የምንጸልየው ጸሎት ይሄ ቫይረሱ ቁጥሩ እንዳይጨምር፣ ዣላሞራ ሴፔንያ ቁጥሩ እንዳይጨምር በምድራችን በዓለም ዙሪያ እንኳን ቢሆን እግዚአብሔርን ለምነን አምነን እንጠይቃለን። ቁጥሩ እያሽቆለቆለ እንዲሄድ፣ ጣራው እየጨመረ እንዳይሄድ ቅዱሳን ሁሉ ወደ ጸሎት መግባት አለባችሁ። ወደ ምታምኑ ክርስቶስ ኢየሱስ እጃችሁን አንስታችሁ ከልባችሁ መጸለይ አለባችሁ። ይሄ ቁጥር እንዲያሽቆለቆል በኢትዮጵያ ውስጥ ገብቶ እንዲሞት እግዚአብሔር ጣልቃ እንዲገባ እንጸልያለን። ይህ እምነት አለ፣ ታላቅ እምነት አሁን ያስፈልጋል። አሁን ሌላ መፍትሄ ምንም ነገር የለም። እጅግ በጣም ደስ አለኝና የተባረኩበት በማህበራዊ ሚዲያ ላይ ያየሁት የኬንያ ፕሬዚዳንት ተንበርክኮ ጸልይ ያየሁት። ተንበርክኮ እየጸለየ ነው አለ። ምን ማለቱ ነው? ሐኪሞች እንዳሉ ያውቃል፣ ሳይንሱ እንዳለ ያውቃል። ነገር ግን ከዚህ ሁሉ በላይ አቅም ያለው እግዚአብሔር ብቻ ነው። ብዙ ገንዘብ አላቸው፣ ብዙ የሳይንስ እንትን ያላቸው ሰዎች ምንም ማድረግ አልቻሉም፣ እጃቸውን እየሰጡ ነው ያሉት። ስለዚህ ይሄ ወደ አፍሪካ ደግሞ ቢገባ ብዙ ነገር ራሷን ያልቻለች ምድር ምን እንደምትሆን አስቡ። በእግዚአብሔር ፊት ተንበርክኮ መጸለይ ጀመር። እንጸልያለን፣ እግዚአብሔር የዚህን ቁጥር ይቀንሰዋል፣ ያቆመዋል። ጌታ ኢየሱስ፣ ክብር ለጌታ ኢየሱስ ነው። ጥንቃቄ እንደተጠበቀው ነው። እዚህ ላይ እንዳትዘናጉ፣ እንዳትዘናጉ። እኔ አምናለሁ ብላችሁ፣ እኔ አምናለሁ ብላችሁ እምነታችሁን እንደተጠበቀ ሆኖ ነገር ግን ከጤና ሚኒስቴር የምሰጠው ነገር ሁሉ እንድታደርጉ እንፈልጋለን። እኛም እያደረግነዋለን። ከሱ ጋራ ግን የምናምነው፣ ከዛ በላይ የምናምነው እግዚአብሔርን ቫይረስ ይገለዋል። ኢየሱስ ያድናል ለዘላለም። እኔ በግሌ ለማምነው ሰው ማንም ሊጠይቀኝ አይገባም። ክርስቶስን አምነን እናገራለን። የተጻፈ ነገር ነው። አንቺ ሴት እምነትሽ ታላቅ ነው። ሃሌሉያ! ኢየሱስ ጌታ። ክብር ለእግዚአብሔር። ኢየሱስ ጌታ። ሃሌሉያ! እናምናለን። ራማሳካፓ ክብር ለኢየሱስ። እግዚአብሔር ሁሉ ነገር ይችላል። ለድሆች የሚደርስ አምላክ፣ ለምስኪኖች የሚደርስ አምላክ ልዑል እግዚአብሔር እጁን ይዘረጋል። ወደ ክልሎች እንዳይሄድ፣ ወደ ክልሎች እንዳይሄድ እናስቆማለን። ዛሬ መለኮት ጣልቃ ይገባል። ልዑል እግዚአብሔር ጣልቃ ይገባል። እጁን ይዘረጋል። እዚህ አካባቢ ታላቅ እምነት አለ። ለሰው የማይቻል ለእግዚአብሔር ይቻላል። ሃሌሉያ። ፕሬሳቶና ማገባራባንት ወራሻ ከማራባንት አሜን።
ፓስተር ታሪኩ እየተናገረ በቃ አንድ ነገር ደስ አለኝ። ይሄ የቫይረሱን የመፍጠን ጉልበቱን እንቀንሰዋለን እያለ እና ወደ ዜሮ እንከተዋለን እያለ።
Yes. Yes.
ክብር ለኢየሱስ።
አሜን።
ሁለት ሆናችሁ በምድር በምትጠይቁት ነገር ብትስማሙ ከሰማይ መልስ ይሆናል።
Yes.
እና በዚህ ስፍራ አራት የእግዚአብሔር ሰዎች ተስማምተን ዛሬ ድባቅ እንመተዋለን።
ሃሌሉያ።
ጌታ ይባረክ።
ኢየሱስ ያድናል።
ከአንድ ስፍራ የእግዚአብሔር ቃል ይሄ ማርቆስ እዚሁ እንግዲህ በእምነት ዙሪያ እየተናገረን ስለሆነ ማርቆስ ወንጌል ላይ ምዕራፍ 11 ላይ አንድ ስፍራ ላይ ጌታ ኢየሱስ ክርስቶስ ቁጥር 12 ላይ በማግስቱም ከቢታንያ ሲወጡ ተራበ ይላል።
Yes.
ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝብሽ እንደሆነ ብሎ ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረም።
ማዳሻ
መጥቶ ከቅጠል በቀር ምንም አላገኘባትም። መልሶ ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ ይላል። ቁጥር 20 ላይ እንዲህ ይላል። ማልደውም ሲያልፉ ይላል፣ ደቀ መዛሙርቱ ሰምተዋል። እንግዲህ ማልደውም ሲያልፉ በለሲቱ ከስራ ደርቃ አዩአት።
በለሲቱ
ኢየሱስ ጌታ ነው። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለ። Praise God።
እናደርቀዋለን ዛሬ።
ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለ።
ሃሌሉያ።
ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትና የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችኋል። ስለዚህ እዚህ ጋር ጌታ ኢየሱስ የነገረን principle ምንድን ነው? እሱ በምድር ሲመላለስ ይህንን principle ነው ያሳያቸው። ጌታ ኢየሱስ ቅጠል ከማድረቅ ቅጠል ከመንቀል ምናምን ብዙ አጀንዳ የለውም። መርህ ሊያስተምራቸው ስለፈለገ ነው። ክብር ለጌታ።
አሜን።
ከዛሬ ጀምሮ ለዘላለም ከአንቺ ፍሬ አይገኝ ብሎ ረገማትና ይላል word አውጥቶባት ሄደ ነው የሚለው።
አለቀ።
ማልደው ሲያልፉ ከስሯ ደርቃ አዩዋት። ደቀ መዛሙርቱ ጴጥሮስ ምን አለ? መምህር ሆይ ትላንት የረገምካት በለስ እኮ ደርቃለች አለ። በእግዚአብሔር እመኑ አለ። ኢየሱስ ጌታ ነው። ማንም ያለው እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል።
አሜን።
ክብር ለኢየሱስ።
አሜን።
ስለዚህ ምንድን ነው ቅድምም ተናግሬያለሁ፣ ሞትና ሕይወት ያለው ምላስ ላይ ነው። የምናደርቀው ይደርቃል፣ የምናለመልመው ይለመልማል። ለምን? As an ambassador of Jesus Christ በምድር ላይ እግዚአብሔር የክርስቶስ ኢየሱስ አምባሳደሮች አድርጎ አስቀምጧል። ሰማይ ጣልቃ እንዲገባ እንጸልይ። ክብር ለኢየሱስ።
አሜን።
እኛ ስንናገር ሰማይ ጣልቃ ይገባል።
አሜን።
ቤተ ክርስቲያን ስትናገር ሰማይ ጣልቃ ይገባል።
አሜን።
ይሄ ወረርሽኝ ይገታል። ቁጥሩ minimize ይሆናል። ከዛ ዜሮ ይገባል። ክብር ለኢየሱስ ይሁን።
አሜን።
ብዙ ግምቶች እየተነገሩ ናቸው። ብዙ assumption ኖች ከየዓለሙ ያለውን ሁሉ ሰው ሁሉ ከፍርሃት ከጭንቀት ተነስቶ እየገመተ ነው። እንዲህ አይነት ነገር ነው፣ third world war፣ biological war ነው፣ ገለመሌ ነው ማለት ምንም አይነት source ይኑረው፣ ምንም አይነት አጀንዳ ይኑረው፣ በኢየሱስ ክርስቶስ ስም ግን በምድራችን ላይ አይሰራም።
አሜን።
በዓለማችን ላይ አይሰራም። አሁን ከታቀደለት እቅድ ከእቅድ በታች እናደርገዋለን። ኢየሱስ ጌታ ነው።
አሜን።
አጋንንት በዚህ በሽታ ሊሰራ ካቀደው ጥፋት፣ ውድመት በኢየሱስ ስም ዛሬ እንገተዋለን።
አሜን።
ለምን? ቃልን ተናግሮ ኢየሱስ ክርስቶስ ሄደ። ማልደው ሲያልፉ ደርቃ አዩአት። ከዛ principle ነገራቸው። በእግዚአብሔር እመኑ አላቸው። በእግዚአብሔር እመኑ። ማንም ያለው፣ ያለው ማለት የተናገረው፣ whosoever speaks፣ ማንም ያለው እንዲደረግለት ቢያምን። ስለዚህ እኛ ተስማምተን የምንለው እንደሚሆን እናምናለን።
ትክክል።
ስለምናምንም ነው የምንናገረው።
እግዚአብሔር ይመስገን።
መንፈሳዊ ዓለም ላይ ደግሞ ምንም አይነት ርቀት ስለሌለ፣ distance ስለሌለ የትም ዓለም ላይ ያሉ ሰዎች ይሄን በሰሙ ሰዓት አንደኛ የእምነት መንፈስ ያስተናግዳሉ፣ ሁለተኛ ማናቸውም ቀንበር ከላያቸው ላይ ይሰበራል።
አሜን።
ኮሮናም ሆነ HIVም ሆነ ካንሰር፣ ሄፓታይተስ ማናቸውም ደዌ ደግሞ ይቃጠላል ማለት ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ምክንያቱም ጌታ ኢየሱስ ቅጠሉን በጥሶ አይደለም ያደረገው፣ ወይም ደግሞ በሚመታ ነገር መጥቶት አይደለም፣ ቅጠሉ ተናግሮበት ነው። ኢየሱስ ጌታ ነው።
አሜን።
ይሄ ኮሮና በፊታችን በዓለም ሕዝብ ፊት የቆመ ተራራ ነው። ተነቀልና ወደ ባህር ተወርወረ እንለዋል። ወደ መጣበት በኢየሱስ ስም በሰባት አቅጣጫ ይበተናል።
አሜን።
ኢየሱስ ጌታ ነው።
አሜን።
ደግሞ በዚሁ አጋጣሚ እናገራለሁ፣ ምድራችን ላይ በተለይ ደግሞ እዚች ምድር ላይ ገና አየሩ ላይ በኢየሱስ ስም እንዲቃጠል ዛሬ እንናገራለን።
አሜን።
በገባበት ስፍራ የእግዚአብሔር እሳት አሳዶ እንዲያቃጥለው እንናገራለን።
አሜን።
አፍሪካ ላይ፣ አፍሪካ economically እንደ ሌሎቹ resist ማድረግ የምትችል ኢኮኖሚ የላትም። ትንሽዬ ነገር ነው በቃ አፍሪካ። ስለዚህ ይሄ በተለይ አፍሪካ ላይ እንዳይሰራ ዛሬ እናውጃለን። አየሩ ላይ እንዲቃጠል የእግዚአብሔርን መንፈስ እሳት እንለቃለን።
አሜን።
አየር ላይ እንዲቃጠል በሰዎች ላይ ደርሶ ineffective እንዲሆን dysfunction እንዲሆን የእግዚአብሔርን ቃል እናወጣለን፣ እንናገራለን።
አሜን።
ኢየሱስ ክርስቶስ እሱ ጌታ ነው።
አሜን።
Wow! ኢየሱስ ጌታ ነው። የእግዚአብሔር ቃል ወደ ቤታችሁ እየመጣ ነው ያለው። የእግዚአብሔርን ቃል ማስተናገድ ይኖርብናል። የምንሰማውን ቃል ተስፋ ስናደርገው እምነት ይሆናል። በጣም ደስ ያለኝ ጌታ ኢየሱስ በዛች በለስ ላይ ቃሉን ሲያወጣ በዛ moment የሚታይ ነገር አለ። በዛው moment ነው ግን መድረቅ የጀመረችው። እነ ጴጥሮስ በነጋታው አዩት እንጂ የመድረቅ process የተካሄደባት ቃሉ በወጣባት ሰዓት ጊዜ ነው።
ወዲያው።
አንዳንድ ጊዜ ቃሉ ሲመጣ የሆነ ነገር እየሆነ ያለ ላይመስለን ይችላል።
ስሜታችን ላይ ላናገር
ስሜታችን ላይ sense ኣችን ምንም ላይነግረን ይችላል። ይሄ ቃል ግን መንፈሳችን ውስጥ ገብቶ 30፣ 60 እና 100 ያፈራል፣ ይፈውሰናል። የእግዚአብሔር ቃል ሕያው ነዋ። የእግዚአብሔር ቃል ድምፅ፣ የኔና የእናንተ ንግግርና ቃል መልእክት የሚያስተላልፍ ድምፅ ነው። የእግዚአብሔር ቃል እንደሱ አይደለም። የእግዚአብሔር ቃል እግዚአብሔር ነው። የእግዚአብሔር ቃል የእግዚአብሔር ሕይወት አለበት። ስለዚህ እንደዚህ ነው ልንሰማ የሚገባው። ጌታ ኢየሱስ በምድር ላይ ሳለ በጣም ልዩ ልዩ ደዌ ነበረ። እንዲያውም ፀሐይ በመሸ ጊዜ በልዩ ልዩ ደዌ የተጠቁ ሰዎችን ወደ እሱ ያመጡ ነበረ።
እሱም በእያንዳንዳቸው ላይ እጁን ይጭንባቸው ነበር ይላል። አጋንንትም በታላቅ ድምፅ እየጮሁ ይለቋቸው ነበር፣ ሰዎችም ይፈወሱ ነበር ይላል።
ለቋቸው ነበር።
አይገርምም? በልዩ ልዩ ደዌ የተያዙ ሰዎች የከተማ በሽተኛ፣ የአንድ ከተማ በሽተኛ በሙሉ በአልጋ በወሰካ በተለያየ አይነት ነገር አምጥተው ኢየሱስ ጋር ሲያመጡ በእያንዳንዳቸው ላይ እጁን ይጭናል። አጋንንት ያለበት እየጮኸ እያንፈራገጠ ይለቃል። ኢየሱስ በምድር ላይ እያለ እንኳን እሱ በሚኖርባት ከተማ ልዩ ልዩ ደዌዎች ነበሩ። እሱ እኮ አለ፣ ኢየሱስ አለ እዛው እና በሽተኞችን ወደ እሱ ያመጡ ነበር። በሽታን ሁሉ የናዝሬቱ ኢየሱስ ከሰዎች ውስጥ ይነቅል ነበር። እጁን ይጭንባቸው ነበር፣ ይዳስሳቸው ነበር፣ ንጹሕ ይላቸው ነበር፣ ቃል ይናገርባቸው ነበር። ወገኖቼ የእግዚአብሔር ፈቃድ ነው ብላችሁ የምታስቡ ካላችሁ በሽታ፣ እግዚአብሔር ሕዝቡን በበሽታ ሊያስተምር ነው ብላችሁ የምታስቡ ካላችሁ፣ እኔ እንደሱ አላስብም። እግዚአብሔር አምላክ በቃሉ ያስተምረናል፣ በመንፈሱ ያስተምረናል። በሽታችንን ግን በመስቀሉ ላይ ወስዶልናል። እኛም አሁን በዚህ አጋጣሚ በየቤቶቻችን እንድንሆን ተደርጓል። መንግስት እግዚአብሔር ነው መንግስትን ያስቀመጠው። የእግዚአብሔር principle በመንግስት በኩል እግዚአብሔር ከእንደዚህ አይነት ወረርሽኝ ዓለምን የሚጠብቅበት system ነው። ጽዳታችንን እንጠብቃለን፣ እንታጠባለን፣ እቤታችን እንውላለን። ከሁሉ በላይ ደግሞ እንጸልያለን።
Yes.
እኛ ስለ ኮሮና ብቻ አንጸልይም። ማንኛውም አይነት ደዌ ደስ አይልም። በልዩ ልዩ ደዌ የተያዙ ሰዎችን ወደ እሱ ያመጡ ነበር ይላል።
ወደ እሱ ያመጡ ነበር።
ልዩ ልዩ ደዌ የሙሉ ከተማ ህዝብ ወደ እሱ ያመጡ ነበር። እሱም በእያንዳንዳቸው ላይ እጁን ይጭንባቸው ነበር።
ሁሉም ይፈወሱ ነበር።
ሁሉም ይፈወሱ ነበር።
አሜን አሜን።
ራባሃታላባ እንዲህ ምን አይነት ፕሮግራም ነው የሚሆነው?
ሃሌሉያ።
ኢየሱስ እጁን ጭኖብህ ሳትታመም ሁሉ ትፈወሳለህ።
Oh yes.
መውራ ማሃታካታ አሁን የምንጸልይበት ሰዓት ነው።
Yes.
እሳት ያገኛቸዋል፣ ቅባት ያገኛቸዋል።
አሜን
ወገኖቼ የእግዚአብሔር ኃይል ባላችሁበት ያገኛቸዋል።
አሜን።
አንድ ጊዜ የሆነች ነገር እዚች ታሪክ ላይ አሁንም ሌላ ያልጨረስኳት አለች፣ ትንሽ ናት። ምክንያቱም ወሳኝ ናት። አሁንም ካለው ሁኔታ ጋር ይያያዛል፣ ከሁሉም ነገር ላይ ይያያዛል እና ባህሩን ተሻግሮ ኢየሱስ ክርስቶስ ወደ ጌንሳሬጥ ጌርጌሶን ሀገር መጣ ሲል እዚህ ቦታው ላይ ራሱ እርኩስ መንፈስ ነው። እንግዲህ የመጀመሪያው እርኩስ መንፈስ ነው የረገጠው ራሱ አጋንንቱ ያለበት የመቃብር ስፍራ ደግሞ እንደ አይሁድ አስተሳሰብ እርኩስ ነው። አሁን እሱ አይሁድ ነው፣ ግን መቃብር አካባቢ አይሁዶች አይሄዱም። ለምን? የሞተ ነገር ከነኩ ይረክሳሉ፣ እርኩስ ነው ተብሎ ስለሚታመን እርኩስ መንፈስ፣ እርኩስ የመቃብር ስፍራ። ሌላው ደግሞ ዝቅ ብለህ ስትመለከተው 10 የሚባለው ከተማ ይሄ የአህዛብ ከተማ ነው። አህዛቦች ራሳቸው እርኩስ ነው የሚባሉት በአይሁድ ስርዓት እርኩስ ናቸው። ከአይሁድ ውጭ ያለውን ህዝብ እንደዛ ስለሚያዩት ማለት ነው። ይሄም ብቻ አይደለም፣ እሪያው ራሱ የእሪያ አሁን የአህዛብ ከተማና አህዛብ አካባቢው እንደሆነ የምታየው ሞያው ራሱ በአይሁድ አስተሳሰብ እርኩስ ነው የሚባል ነው። አሁን እኔ ልናገር የፈለኩት ምንድን ነው? ኢየሱስ እንደዚህ ወደ ተባሉ ሰዎች ነው የሄደው። ኢየሱስ ክርስቶስ እርኩስ ነው ወደ ተባለ ማህበረሰብ፣ ማንም የተገለለ እና ሰው ወደሚንቀው አካባቢ ነው የሄደው። ይህንን ሰው ማንም ሰው ወደማይፈልገው አካባቢ ነው የሄደው።
ወደማይፈለጉት።
እነዚህ ይሄ ሁሉ ቦታ ላይ ኢየሱስ አይረክስማ ይቀድሳል እንጂ ቅዱሱ የእግዚአብሔር ልጅ ነው ያለው
አሜን።
አሜን።
ራሱ እርኩሱ መንፈስ ቅዱሱ የእግዚአብሔር ልጅ። ስለዚህ ቅዱሱ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ አሁንም በሰው የተናቁ እቺ ሴት አሁንም ደም የሚፈሳት ሴት ሰውን አትነካም።
ተወግራ ነው
አይሁድ በፍጹም ለምን ፈሳሽ ያለበት ሰው ሰውን መንካት አይችልም። በብሉይ ኪዳን ስርዓት እንደዛ ስለሆነ እቺ ሴት ግን ኢየሱስን በመንካት እሷ አይደለም የረከሰች፣ አልረከሰም፣ እሷ ናት የተቀደሰችው። ከበሽታዋ ከእርክሶቷ አብራ ነው የነጻችው። ስለዚህ እንደዚህ አይነት የስነ ልቦናዊ ጫና ያለባቸው፣ ስነ ልቦናዊ ውድቀት ያለባቸው፣ እኔ ሰው ያገለኛል፣ እኔ ሰው አይቀርበኝም። አሁን ራሱ እኮ ኮሮና እኮ ከተያዘክ ትገለላለህ። Home ውስጥ ነው የምትቀመጠው። ራሱ ማንም ሰው አይቀርብህም። ማንም ሰው አይቀርበውም።
ኢየሱስ ግን ወደዚህ ሰው ይሄዳል። ኢየሱስ ግን ወደ እነዚህ ሰዎች ይመጣል። እንደዚህ ነው እና ኢየሱስ በዚህ ስፍራ ላይ ማንም ሊቀርባቸው የማይችሉ፣ ለዚህ ነው ኃጢአተኞችን፣ ቀራጮችን፣ እነዛ ደግሞ ኃጢአተኛይቷ ሴት መታ እያለቀሰች እያነባች እንደነዚህ አይነት ሰዎችን እየቀረበ ነው ኢየሱስ ክርስቶስ። ሰው በሰው የተናቁትን even እንኳ እነዚህ አሁን የሚከተሉት 12ቱ በገሊላ አውራጃ አሳ አጥማጆች የተናቀ በተናቀ ስራ ውስጥ ያሉትን ነው አቅርቦ የዓለሙን ሁሉ ወንጌል አድራሽ አድርጎ የላካቸው። ኢየሱስ ክርስቶስ አሁንም በማናቸውም ባሉበት ሁኔታ ውስጥ ይመጣል። Walk እያደረገ ይመጣል። አንዳንዶቻችሁ በህልም walk እያደረገ ይመጣል። አንዳንዶቻችሁ በቤታችሁ ውስጥ ተዘግቶ ባለባችሁ walk እያደረገ ይመጣል። እነግራችኋለሁ። Walk ኢየሱስ ክርስቶስ አሁን በእንደዚህ አይነት ዓለም በተጨናነቀችበት ጊዜ ላይ walk እያደረገ እየተራመደ ወደ አንዳንዶች፣ ወደ አብዛኞቹ፣ even ወደ ታላላቅ ከተማ walk እያደረገ ይመጣል። ይህ የመጨረሻው ዘመን ነው። ልዩ ልዩ ነገር የምናይበት ነው። እኔ አሁንም በጌታ መንፈስ እነግራችኋለሁ። ኢየሱስ ክርስቶስ ወደ አንዳንዶች ቤት፣ ወደ አንዳንድ ቤተሰቦች፣ አዎ አንዳንድ ቤተሰቦች ሙሉ ቤተሰብ ሊያልቅ አሁን ስጋት ላይ ያለ ሰው አለ። ሙሉ ቤተሰብ ዘሩ ሙሉ በሙሉ ሊጠፋ፣ ወደ እንደዚህ አይነት ቤተሰቦች ኢየሱስ ክርስቶስ walk ያደርጋል። ማንም ላይቀርብ ይችላል። ኢየሱስ ግን እንደነዚህ አይነት ሰዎችን ይቀርባል። ስለዚህ እሱ ከቀረበ ደግሞ እሱ ይቀድሳል። ኃጢአት ከሆነ ይቀድሳል። የማይቀላቀለውን ሰው ፈውሶ እንዲቀላቀል ያደርገዋል። እርኩስ ነው የተባለውን ቀድሶ ከማህበረሰቡ መካከል ዋናና ጠቃሚ ዜጋ አድርጎ ይፈውሰዋል። ስለዚህ ኢየሱስ ክርስቶስ ዛሬም ይመጣል።
አሜን።
ተጠብቁት።
አሜን።
ዛሬ እያንዳንዳችሁ በዚያ ላይ ኢየሱስ ማራናታ በትልቁ ይመጣል። ኢየሱስ አሁን ሊያድናችሁ ወደ ልባችሁ፣ ወደ መንፈሳችሁ፣ ወደ ሀሳባችሁ፣ ወደ ሌሊታችሁ walk እያደረገ የመጣ አንዳንዶቻችሁን ያገኛችኋል። ለምን እንደዛ አያለሁ፣ እንደዛ ይሰማኛል። ኢየሱስ ጌታ ነው። አሁን ደግሞ በእንደዚህ አይነት ጊዜ ላይ ሌላ ጌታ እያለኝ ያለው ምንድን ነው? ታላቅ ዓለም አይታው የማታውቀው ትልቅ revival ትልቅ የሆነ ይሄ ምልክቱም ድንቁም unique የሆነ እስከ ዛሬ ድረስ ታይቶ የማይታወቅ እስከ ዛሬ ድረስ የሰው ልጅ ነክቶት የማያውቀው የታምራት area ዎች የሚሆን የሰማይ መንካት ወደ ምድር ይመጣል ነው የሚለው።
ሸረበረረቦስ
ስለዚህ ይህንንም እናስባለን። ኢየሱስ ክርስቶስ ይመጣል።
አሜን።
አሜን።
ሃሌሉያ።
ሃሌሉያ። እንግዲህ እንጸልያለን። አሁን የተከበራችሁ የእግዚአብሔር ሕዝብ ይህንን ቴሌቪዥን እየተከታተላችሁ ያላችሁ አንድ ነገር የምነግራችሁ ነገር ቢኖር በጌታ በኢየሱስ ክርስቶስ የማታምኑም ካላችሁ ይሄ ሰዓት የመሸሸጊያ ሰዓት፣ የመደበቂያ ሰዓት ሊሆናችሁ የሚችል ጌታ ኢየሱስ ብቻ ነው።
ረበረበረቦስ ኢክላበረደበረደቦስ
ሌላ የማምለጫ መንገድ የለም። የማምለጫ መንገዱ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ወደ ኢየሱስ ክርስቶስ ኑ፣ ወደ ልጁ ወደ ኢየሱስ ክርስቶስ ኑ። ማምለጫ ይሆናችኋል። የዘላለምን ሕይወት ይሰጣችኋል፣ ያሳርፋችኋል፣ ከክብር ወደ ክብርም ያሻግራችኋል። እንጸልያለን። ሃሌሉያ። የሰራዊት ጌታ እግዚአብሔር አምላካችን ሆይ እንጸልያለን። በዚህ ሰዓት በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ይህ ቫይረስ በዓለም ላይ የተለቀቀ ቫይረስ በኢየሱስ ክርስቶስ ስምና ስልጣን ዛሬ እግዚአብሔር አምላካችን ሆይ አንተን እናምናለን። ክብርን ይዘን እንቀርባለን። ኃይልን ይዘን እንቀርባለን። ስምህን ይዘን እንቀርባለን። ማናቸውም ነገር በስሜ አድርጉ እንዳልክ ዛሬ በስሜ ጉልበት በማዳን አቅም እግዚአብሔር አምላክ ሆይ በዚህ በሽታ ላይ እንናገራለን። ይህ በሽታ በኢየሱስ ስም ከምድራችን የተነቀለውን በኢየሱስ ክርስቶስ ስም ይነቀል።
አሜን። አሜን።
በኢየሱስ ስም የተነቀለውን አቅሙ ሁሉ እንዲሞት፣ ዝና ሁሉ እንዲሞት፣ ጉልበቱ ሁሉ እንዲሞት በኢየሱስ ስም እንጸልያለን።
አሜን። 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 አሜን።
በኢየሱስ ስም እንጸልያለን።
አሜን።
በኢየሱስ ስም እንጸልያለን።
አሜን።
በጌታ በኢየሱስ ስም ከምድራችን እንድትለቅ፣ ከዓለማችን እንድትለቅ አየሩን የሞላ የዲያብሎስ አሰራር፣ የአጋንንት አሰራር ሌማሰክሩቫንቲያ ከጀርባ ያለ አጋንንት ይህን በሽታ የምትጠቀምበት ሳጥናኤል፣ ነፍሰ ገዳይ መንፈስ፣ አራጅ መንፈስ ዲያብሎስ በኢየሱስ ስም እገለብጣለሁ። በኢየሱስ ስም አዛለሁ። ልቀቅ! በኢየሱስ ስም ሂድ! በኢየሱስ ስም ሂድ! በኢየሱስ ስም ሂድ በኢየሱስ፣ ሂድ በኢየሱስ። ሰሜንን ልቀቃት፣ ደቡቡን ልቀቅ፣ ምስራቁን ልቀቅ፣ ምዕራቡን ልቀቅ፣ ልቀቅ በኢየሱስ፣ ልቀቅ በኢየሱስ። አፍሪካን ልቀቅ በኢየሱስ ስም። ሂድ በኢየሱስ፣ ልቀቅ አፍሪካ ልቀቃት። በኢየሱስ ወደ አህጉሩ እንዳትገባ፣ የገባን ብትሆን በኢየሱስም ቁጥሩ ይቀንስ፣ ይሙት በኢየሱስ፣ ቫይረሱ ይሙት፣ እንዳይንሰራራ እንዳይስፋፋ ምንጩ ይድረቅ በኢየሱስ ስም። ምንጩ ይድረቅ። ምንጩ የደረቀውን ምንጩን እናደርቃለን፣ ከስሩ እናደርቃለን በጌታ በኢየሱስ ክርስቶስ ስም። ዛሬ ምንጩን እናደርቃለን፣ ኃይሉን እናደርቃለን፣ ጉልበቱን እናደርቃለን፣ አቅሙን እናደርቃለን በጌታ በኢየሱስ ክርስቶስ ስም። አዛለሁ ዛሬ ምንጭ ይድረቅ፣ አቅም ይድረቅ፣ ጉልበት ይድረቅ፣ ሀሳብ ይድረቅ፣ ዝና ይድረቅ በኢየሱስ ስም። የደረቀ ይሁን፣ የተመታ ይሁን፣ የተገለበጠ ይሁን፣ ይፍረስ ከምድራችን ላይ፣ ከአህጉራችን ላይ፣ ከዓለማችን ላይ በጌታ በኢየሱስ ስም። ይህንን ቫይረስ እየተጠቀምክበታል። የጥልቁ አሰራር አጋንንት፣ ዲያብሎስ፣ የሞት መንፈስ በኢየሱስ ክርስቶስ ስም የታሰረ ይሁን። ኃይል የታሰረ፣ ጉልበት የታሰረ፣ አቅም የታሰረ በኢየሱስ ስም የታሰረ ይሁን፣ የታሰረ ይሁን፣ የታሰረ ይሁን፣ የታሰረ ይሁን፣ የታሰረ ይሁን፣ የታሰረ ይሁን፣ የፈረሰ ይሁን፣ የተገለበጠ ይሁን፣ የተመታ ይሁን። ኤሰክራባን ዣባዳና ማጋስ ዊኬሜንዶሳ ኢንደነማጀነማ በጌታ በኢየሱስ የታሰረ ይሁን፣ የተመታ ይሁን። ፈጽሞ ከዚህ ሰዓት ጀምሮ እናዛለን፣ እንቃወማለን። ፈጽሞ ፈጽሞ በጌታ በኢየሱስ የታመሙትን ልቀቃቸው። ልቀቅ በኢየሱስ፣ ልቀቅ በኢየሱስ። ተያዙ የተባሉ ሁሉ ተፈወሱ እንዲባሉ፣ ዳኑ እንዲባሉ፣ ድኖ ወጡ እንዲባሉ በጌታ በኢየሱስ መልካም ዜና በኢትዮጵያ ይሰማ። መልካም ዜና በኢትዮጵያ ይሰማ። መልካም ዜና፣ የፈውስ ዜና፣ የብልጽግና ዜና በኢየሱስ ይሰማ፣ ይሰማ በኢየሱስ፣ ይሰማ በኢየሱስ፣ ይሰማ በኢየሱስ። ይህ case የበሽታ case ኦች በጌታ በኢየሱስ፣ በጌታ በኢየሱስ የኮሮና case ኦች ለዘላለም የሟሸሹ ይሁን፣ የተገለበጡ ይሁን፣ የፈረሱ ይሁን። ከዚህ ሰዓት ጀምሮ እስከ ለዘላለም ምድራችን ኢትዮጵያ በክርስቶስ ስም የተሸፈነች ነች። በቃሉ ጉልበት የተሸፈነች ነች። በመንፈስ ቅዱስ ኃይል የተሸፈነች ነች። በስሙ ጉልበት የተሸፈነች ነች። ሞትን ባሸነፈው በጌታችን በመድኃኒታችን በኢየሱስ ክርስቶስ ጌታ ስም አሜን።
አሜን።